በሰሜን እዝ የመከላከያ ሰራዊት ላይ ህወሓት ከፍተኛ ጭፍጨፋን በማድረግ አገሪቱን ወዳልፈለገችው ጦርነት እንድትገባ ማድረጉ ይታወቃል። የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ህወሓት በመከላከያ ሰራዊት ላይ የፈጸመው ጥቃት ላይ በዋናነት ትኩረት አድርጓል። በምክር ቤቱ በሰሜን እዝ ላይ ስለተፈጸመው ጥቃት ዝርዝር ማብራሪያን የሰጡት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የህወሓት ቡድን በእብሪትና በትዕቢት በያዘው መሳሪያ ተመክቶ የፈጸመው ድርጊት ጸያፍ ነው ብለዋል።
ጥቅምት 24 ከምሽቱ 5:30 ገደማ እዚህ ያለው ጁንታ ግልገል ጁንታ መገናኛ በጣጥሶ፣ እዛ ያለ መብራት አጥፍቶ፣ ስልክ አጥፍቶ፣ በየቦታው ወታደሩ 50ም 40ም 60ም ሆኖ ተበታትኖ እርስ በርሱ እንዳይገናኝ እንዳይተጋገዝ communication አጥፍተውበት በምልሻ ከበው እምቢ ያላቸውን ደግሞ ቄስና ሽማግሌ እየላኩ እጅ ስጥ እያሉ በጣም በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ግፍ ፈጸሙ። ብዙዎቹን አፈኑ፣ ብዙዎቹን ገደሉ። የተገደሉት የኛ ወታደር ሄዶ እስከ ቀበራቸው ጊዜ ድረስ ውስጥ እጅና እግራቸው ታስረው ራቁታቸውን ነበሩ።
ህወሓት በፖለቲካ፣ በኢኮኖሚና በወታደራዊ ሳይንስ ያረጀ ሀሳብን ብቻ ነው የሚያራምደው ያሉት ጠቅላይ ሚኒስትር አብይ ከሰውነት ወርዶ በመከላከያ ሰራዊቱ ላይ የፈጸመውን ግፍም አንስተዋል።
አስክሬን ሬሳ ዘር የለውም። ሰው ካለ ብቻ ነው ዘር ያለው። ዘር ማለት እኮ ቋንቋ ነው። ዘር ማለት ባህል ነው። ሬሳ ቋንቋ የለውም፣ ባህል የለውም። ሲሞት ስብዕናውን አጥቶ ሬሳ ነው የሚሆነው። ሬሳንም ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ ብለህ ማሰብ ሰዋዊነት አይደለም። መግደል ሳያንስ አለመቅበር በጣም ጸያፍ ነው። ያውም ብዙ ያደረገልህን army።
የህወሓት ዓላማ በመቀሌ ብቻ ሳይሆን በተመረጡ የክልል ከተሞች ጥቃቶችን በመፈጸም ስልጣንን መልሶ የመቆጣጠር እንደነበርም ጠቅላይ ሚኒስትር አብይ አብራርተዋል።
ዓላማው የነበረው መጀመሪያ ሰሜን ዕዝ መምታት፣ በማግስቱ ጠዋት ደግሞ ጎንደርና ወልዲያን መያዝ። ጎንደርና ወልዲያን መያዝ፣ አዲስ አበባ ላይ ባሉ ኤጀንቶች አዲስ አበባ ቦምብ ይፈነዳል፣ አዳማ ይፈነዳል፣ ሐዋሳ ይፈነዳል፣ አገር ይበጠበጣል። ከዛ በኋላ የፈለግነውን ማድረግ እንችላለን ብለው እዚህም ያሉ ኃይሎች እየተዘጋጁ ነበር። መንግስት ሲቀየር የሆነ የሆነ ነገር ለመሆን ማለት ነው።
በመንግስት ህግ የማስከበር ሂደት ክልሎች በየአቅጣጫቸው የነበረውን የህወሓት የውክልና የጦርነት ትንኮሳ በመመከታቸውም ክብር ይገባቸዋል ብለዋል። ህዝቡ በተለየ ሁኔታ ለሀገር መከላከያ ሰራዊቱ ክብር የመስጠት፣ በሁሉም የማህበራዊ አገልግሎቶች ደግሞ የማስቀደምን ባህል ሊያዳብር እንደሚገባም ጠቅላይ ሚኒስትር አብይ አሳስበዋል።
የመከላከያ ኃይልን በሚመለከት የተከበረው ምክር ቤት ብዙ ሀገራት የመከላከያ ሰራዊት ዩኒፎርም ለብሰው ታክሲ የሚጠብቁ ከሆነ ቅድሚያ ይሰጣሉ። አውሮፕላን ተራ የሚሄዱ ከሆነ ቅድሚያ ይሰጣሉ። ዩኒፎርም የሚከበርበት ምክንያት የጭንቅ ቀን ሕይወት ስለሚያስከፍል ነው። እኛ ደሞዝ አንከፍላቸውም፣ ታውቃላችሁ። ቢያንስ እንደ ሀገርና ሕዝብ መለየው የምናከብር፣ በሰልፎች ቅድሚያ የምንሰጥ፣ ውትድርና ለሀገር የሚከፈል ዋጋ መሆኑን የምናምን ዜጎችና የምናደርግ መሆን አለብን። አለበለዚያ የኢትዮጵያ ጠላት እንደ ማሽሩም ነው የሚፈላ ነው። ይሄ ሲባል ይሄ ነው። ይሄ ሀገር እንዲቀጥል ከፈለግን ለመከላከያ ክብር መስጠት ያስፈልጋል። ይሄን ሁሉም ዜጎች ማድረግ አለባቸው። ማገልገልም አለብን፣ ማክበርም አለብን።
የህወሓትን ህገወጥ ቡድን ለመመከት ሰራዊቱ ተጋድሎ ባደረገባቸው አካባቢዎች ሁሉ ሰላማዊ ሰዎች ላይ ጉዳት እንዳይደርስ የነበረው ጥንቃቄ ውጤታማ እንደነበርም ጠቅላይ ሚኒስትሩ ገልጸዋል።